ኧረ እንደምን አለሽ አካሌን ያበባ መውደድ ገላዬዋ፣ የኩባያ ወተት የለውም አረፋ፣ የለውም አረፋ፣ የኩባያ ወተትን የለውም አረፋ፣ የለውም አረፋ። በሽታዬን የሚያውቅ አሰማሚ ጠፋን፣ አሰማሚ ጠፋ። ኧረ ደሴ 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 ደረ ቆይራው ገራዱ ገራዶ፣ ኧረ ደሴ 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 ደረ ቆይራው ገራዶ ገራዶ፣ አለቀልሽ ልቤን ተንዶ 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 ተንዶ፣ ደይጸናው ደይጸናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሰን አባተኝ። ደይጸናው ደይጸናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሰን አባት። አጋሙን ግራሮን ጎዝጉዘው ቢተኙ መቼ ጎረብጣል የልብን ካገኙ። ቁጣዋ ባል ነበር ያመነጫ ነጯ፣ የውሃ ዳር ሎሚ የሚመስለው ጉንጯ። ደይጸናው ደይጸናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሰን አባተኝ። ክቡራትና ክቡራን ቤተሰቦቼ እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን ዛሬም ነጋልኝ። ዛሬም መልእክት አለኝ። የዛሬውን መልእክቴን ኃይሌ ቋጣሪ ነው ብየዋለሁ። ኃይሌ ቋጣሪ ነው። ህይወት ብዙ ነገር ያስተምራል። በህይወት ውለን ካደረን ህይወት ራሱ ብዙ ነገር ያስተምረናል። አንማር ብለን ነው እንጂ ብዙ ነገር። ኃይሌ ቋጣሪ ነው፣ ቴዲ አፍሮ አማራን አይረዳም፣ እንደዚህ የሚባሉ ነገሮች በጣም ነው የሚያስቀኝ። እኔ እግዚአብሔር እኔ እውነት እውነት ተናግሬ የፈለገበት እንደው የፈለገው ማንም ሰው I don't care፣ የፈለገውን ይበል። እኔ I know ዘመድ ማጣው እውነት ስለምናገር ነው። ነገር ግን ህሊናዬን ነፃ ማድረግ ይሻለኛል ማንንም ባጣ። እኔ በጣም የሚገርመኝ ነገር በምድር ላይ ማስተዋል ያቃተን፣ የሰው ልጆች ማስተዋል ያቃተን ነገር አለ። ኃይሌ ብዙ ነገር ማድረግ ሲችል፣ ብዙ ነገር መርዳት ሲችል፣ ነገር ግን ገንዘቡን በጣም ይቆጥባል፣ ይሰስታል። ቴዲ አፍሮ የሚባለው ከያኔ ደግሞ በኢትዮጵያ ውስጥ ለእንደዚህ ብሔረሰብ ለእንደዚህ ብሔረሰብ ይሄን ያህል ሚሊዮን ይሄን ያህል ሚሊዮን ሲሰጥ ለአማራ ምንም አልሰጠም። በመጀመሪያ የሰው ልጅ ማወቅ ያለበት እግዚአብሔር የተስተካከለ ቁመና አሟልቶ ከሰጠን ለምንድን ነው የምንጠይቀው? እኛ ለምንድን ነው ሰጪ መሆን ያልቻልነው? ለምንድን ነው ሰጪ የማንሆነው? እኛስ መስጠት ማለት ምን ማለት ነው? ገንዘብ ቆጠበ፣ ገንዘብ በተነስ ምን ማለት ነው? በተለይ አሁን ቢጄ ሚስተር ቢጄ ደግሞ አለ። ስሙን አጠራሩን ከተሳሳትኩ ይቅርታ አድርጉልኝ። 100 100,000 ብር በየቦታው እየሄደ ብዙ ሰው አነቃቅቷል። ብዙ ሚሊዮን ብር አወጥቶ ለብዙ ኢትዮጵያውያን የመኖር ዋስትና ወይም ደግሞ የመኖር ክህሎት ሆኗል። እንዴት መኖር እንዳለባቸው አስተምሯል። እነዚህ እንዲያው ለምሳሌ ነው የምጠቅስላቸው እንጂ የሰው ልጅ በባህሪው ያለውን ነገር መናገር እፈልጋለሁ ባጭሩ። በመጀመሪያ ደረጃ እነዚህ ሶስት ሰዎች የኢትዮጵያ እንቁ ናቸው። በእኔ እምነት እንቁ ታውቃላችሁ? እንቁ በእውነት እንቁዎች ናቸው። ልንጠቀምባቸው ነው የሚገባው ሶስቱም። በተለይ ደግሞ አሁን ኃይሌ ገብረስላሴን ብንወስድ በየትኛውም ዓለም ላይ እኔ እንኳን ዜሮ ዜሮ የሆንኩ ሰው እኔ እንኳን እየኖርኩ እኮ ነው በዚህ በሰው ሀገር ላይ። እኔ እንኳን ከእውቀት እውቀት፣ ከገንዘብ ገንዘብ፣ ከምንም ምን ከ idea idea የሌለኝ ሰው እኔ እንኳን እየኖርኩ ነው። በቃ መኖር ነው አይደል? መኖር ነው። እግዚአብሔር ይመስገን። በቃ እሰራለሁ፣ የጉልበት ስራ ሰርቼ ምናምን ተሸክሜ ምናምን የቤት ኪራይ እየከፈልኩ እኖራለሁ። እንኳን እንደነሱ አይነት አንደኛ idea አላቸው። የሰው ልጅ ደግሞ የመኖር ክህሎት ማለት በምድር ላይ ትልቁ ሀብት ሀሳብ ነው፣ idea ነው። እኛ የተጋረጠብንን ነገር ሁሉ የሚያሳዩን፣ የሚያነቃቁን፣ ህይወት እንዲህ ነው ብሎ የሚነግሩን ሰዎች የሚሰጡንን ገንዘብ ብቻ ሳይሆን እነሱ ስኬታማ የሆኑበትን መንገድ ለሌሎችም እያሳዩን ስለሆነ ብርም ባይሰጡን ከዚህ ከሚሰጡን ብር የበለጠ ሀሳብ idea እየሰጡን ነው። ለምሳሌ አሁን የኔን እንደው የሙያ አጋር ልለው እችላለሁ። ቴዲ አፍሮ አሁን ብንወስድ ለምሳሌ በሙዚቃ እዚህ ደረጃ መድረስ እንደሚቻል በምስራቅ አፍሪካ፣ ምዕራብ አፍሪካዎች እነዚህ Western Africa በጣም በሙዚቃው በጣም ሄደዋል። በጣም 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 ሀብታሞች ናቸው። በጣም ከሚነገረው በላይ። ምናልባት እነሱ ፈረንሳይኛ ቋንቋ ስለሚዘፍኑበት በእንግሊዝኛ ስለሚዘፍኑ ምናምን ልንል እንችላለን። አይደለም፣ እሱ ብቻ አይደለም፣ በራሳቸውን ቋንቋ ዘፍነዋል። በዙሉም በተለያዩ የአፍሪካ ቋንቋዎች ሙዚቃዎች ሰርተዋል። በጣም ትልልቅ ደረጃ የራሳቸው ጀት ሁሉ ያላቸው አሉ በአፍሪካ ውስጥ ማለት ነው። በምስራቅ አፍሪካ ግን አሁን ለምሳሌ የኢትዮጵያ ሙዚቃ አሁን ባለንበት ሁኔታ ወደ ጥሩ ደረጃ ያደረሰው ቴዲ አፍሮ ነው። ቴዲ አፍሮ እንኳን ብዙ ነገር በቂው አይደለም፣ እውነት ለመናገር እንደውም ይሄ በቂ የሚባል አይደለም አሁን ሁኔታዎች ካሉበት አንጻርና እንደ ድካሙ። ነገር ግን እዚህ ለመድረስ በጣም ዋጋ ከፍሏል። በጣም አጥንቷል። በጣም ጽፏል። ሌሊት ተቀን እንቅልፍ ሳያጠና ሳያይ አንብቧል። ብዙ ነገር ሰርቷል። ማንም ዝም ብሎ ከመሬት ተነስቶ ስኬታማ አልሆነም። ኃይሌ ገብረስላሴ እዚህ ለመድረስ ያየውን መከራ ኢትዮጵያውያን በሙሉ የምንረዳው ይመስለኛል። በመሰረቱ እነዚህ ሰዎች በሀገራቸው ላይ invest ማድረጋቸው፣ መኖራቸው ራሱ በሀገራቸው ላይ ብቻ መኖር፣ ስንቱን ነገር ተቋቁሞ የመልካም አስተዳደርን እጦት ያለውን ነገር ሁሉ ውስጥ ውስጣቸው እየቆሰለ ያን ሁሉ ችለው በኢትዮጵያ ውስጥ መኖራቸው ብቻ ራሱ ወጣም ወረደም አሁን ብዙ ሰራተኛ ብዙ ተቀጣሪ ወይ ምናምን የሌለው እንግዲህ ሊባል የሚችለው ቴዲ አፍሮ ነው፣ ኢንቨስትመንት ስላልከፈተ ማለት ነው። ዞሮ ዞሮ ግን በዙሪያው ግን የሆኑ ሰዎች አሉ፣ የሚረዳቸው ብዙ ሰዎች አሉ፣ ብዙ መቶዎች ሊኖሩ ይችላሉ። እርግጠኝነት invest የሚያደርግላቸው በሱ family የሚረዱ ሰዎች አሉ። ከዛ በተረፈ ደግሞ ሌሎቹን እንግዲህ እና ኃይሌ ብንወስድ ስንት ሺህ ኢትዮጵያውያን በሱ ተቀጥረው ይኖራሉ። ሌላው ትልቁ ነገር ደግሞ አንድ ሰው ከምንም ነገር ከዜሮ ተነስቶ ትልቅ ደረጃ መድረስ እንደሚቻል፣ ጠንክሮ ከሰራ ከእግዚአብሔር ጋር የት መድረስ ያሰበው ቦታ መድረስ እንደሚቻል እያስተማሩን እኮ ነው ያሉት። የኃይሌ ገብረስላሴ ከአያት ከቅድመ አያቱ የመጣ ሀብት አይደለም። አባቱ ምንም የላቸው፣ እሱ ነው ለዚህ የደረሰው። አየህ፣ ይሄ ብቻ ራሱ የሚያነቃቃ ነገር እኮ ነው። እኔ ማን ነኝ እንድንል የሚያደርግ እኮ ነው። ለምንድን ነው እሱ ብቻው አሁን የዘር ነው በአያቱ ነው በምናምን ልትለው፣ አማራ ስለሆነ ነው ኦሮሞ ስለሆነ ነው ልትለው፣ እሱማ እንደዚህ ስለሆነ እኮ ነው በመሬት ምናምን ተሰጥቶት ነው ምናምን ልንል ነው። Never አይደለም። የሚያነቃቃ ነገር ነው። ጌጦቻችን እንቁዎቻችን ናቸው። በእኛ ዘመን ያሉ የትውልዱ መነቃቂያዎች ናቸው። ከፈለኩ ለዚህኛው እሰጣለሁ፣ ከፈለኩ ለዛ እሰጣለሁ፣ ከፈለኩ ደግሞ ለአንደኛው ሳልናገርም ልሰጥ እችላለሁ እኮ። ገንዘቡ የኔ እኮ ነው። ሰርቼ ያገኘሁት ገንዘብ የኔ ነው። ከፈለኩ ለአማራ እሰጣለሁ፣ ከፈለኩ ለትግሬ እሰጣለሁ፣ ከፈለኩ ለዛ እሰጣለሁ፣ ከፈለኩ ደግሞ አልናገርም። መጽሐፍ እንደሚለው ደግሞ ቀኝ እጅ ሲሰጥ ግራ አትይ ስለሚል ሳልናገር ልሰጥ እችላለሁ። እኔ አሁን ሀብት ቢኖረኝ ማንን መርዳት እንደምችል አውቀዋለሁ። ዘር ለይቼ ምናምን ለይቼ ምናምን ለይቼ ድንግል ማርያም ምስክሬ ነች አላደርገውም። ሰው መረዳት ባለበት ሰዓት የሰው ልጅ መረዳት አለበት። ይሄን ነው ማወቅ ያለብን። በመጀመሪያ ደረጃ እኛ እኮ በምድር ላይ ማወቅ ያለብን እንደው እውነቱን እንነጋገር ከተባለ ማለት ነው በምድር ላይ የምንገርም ፍጡር እኮ ነን። ራሳችንን ለማጥፋት የምንሰራ የሰው ልጅ የራሱን የሆነ ነገር ይዞ በሌሎች ላይ ሊቆምር ይችላል። አሁን ፖለቲከኞች እያደረጉብን፣ በተለይ የትግራይ politician እና የኦሮሚያ ፖለቲከኞች እያደረጉብን እንዳለው፣ በአማራው ላይ እያደረጉት እንዳለው እኛ ላይ ቁማር ሊቆምሩብን ይችል ይሆናል። ሁላችንም ብዙዎቻችን በተለይ በእኔ እድሜ ተመሳሳይ እድሜ ያላችሁ ሰዎች እንደምታውቁት ወያኔ በኢትዮጵያ ላይ የሰራችውን ግፍ የምናውቀው ነገር ነው። አሁን ይሄ politician መሆን አይጠበቅብንም። ይሄ ወይም የታሪክ ተመራማሪ መሆን በእድሜያችን ያየነው ነገር ነው። እንደ አማራ ያደረሱብንን ግፍ ሁሉ እናውቀዋለን። አዙሮ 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 ግን ስራቸው የት እንዳደረሳቸው አሁን እያየን ነው። እኛ ታግለናቸው፣ እኛ ብዙ ነገር ዋጋ ከፍለን ሳይሆን ለዚህ የደረሱት ስራቸው ራሳቸው ስራቸው ሰው ልጅ የዘራውን ስለሚያጭድ ስራቸው ከፈላቸው እንጂ እኛ እኮ እንደ አማራ በተለይ እኮ ምንም ያደረግነው እኮ ነገር የለም እኮ። ራሳችንን ለማጥፋት ራሳችንን ያለንን የሚቀጥለው ብዙ ትውልዳችን እንኳን እንዳይቋቋም የሚያደርግ ስራ እኮ ነው አሁን እየሰራን ያለ ነው እኮ። ተደራጅተን እኛ እኮ እኔ አማራ ነኝ እንዴ የምንል እኮ ነን። ይሄንን መቅረፍ ሳንችል እከሌ አልሰጠንም ለምንድን ነው የምንለው? እኛ እኮ ሰጪዎች ነው መሆን ያለብን። አንድ individual በቃ በግል እኮ አንድ ነገር እኮ ከሌ ወንድሜ የእናቴ የአባቴ ልጅ ቢሊዮነር ሊሆን ይችላል። አልሰጠኝም ብዬ በገንዘብ ልቅልቆ ምክንያት ልዘጋው ነው፣ ላኮርፈው ነው። አሁን እልክልሃለሁ ጠብቀኝ እሰጥሃለሁ ብሎ ከከለከለኝ ወይ ያ ትንሽ ያናዳል። ምክንያቱም ከኔ ከፕሮግራሜ ብዙ ነገር እንትን ብዬ እሱን የጠበቅኩት ነገር ነበረ። Okay ልሰጥ ነው ብሎ ቢከለክለኝ እሺ፣ አለበለዚያ መብቱ እኮ ነው፣ የራሱ ሀብት እኮ ነው። እኛ በመጀመሪያ ደረጃ እኛ ህይወታችንን፣ ማንነታችንን፣ ክብራችንን አስቀጥለን ለወደፊቱ ትውልድ እንዲቀጥል ማድረግ የሚያስችል ስራ እየሰራን አይደለም ያለ ነው። በቡድን በቡድን even አራት ዋጋ እየከፈሉ ያሉ ፋኖዎቻችን እንኳን አንድነት እንዳይመጣ፣ ወደ አንድነት እንዳይመጡ የምናደርገው ሴራ፣ የምናደርገው አሻጥር፣ እኔ ወለዬ ነኝ፣ እኛ ሸዋ ነን እኮ፣ እኛ እንደ አይነት ዘሮች እኮ ነን፣ እኛ እንዴ እኔ ጎጃም ነኝ እኮ፣ ቀብር የበላይ ዘር የበላይ ዘለቀ ዘር፣ እኔ ጎንደሬ ነኝ። Even ከአንዱ ከጎንደር እንኳን ስንት ስንት ነገር አለ። ጀግኖቻችን ምድር ላይ ዋጋ እየከፈሉ ያሉትን እንኳን ወደ አንድነት አምጥቶ ቢቻል ተነጋግሮ፣ ባይሆን ደግሞ በጸሎትም እንኳን አንድነት አድርጎ ራሳቸውን አድነው ራሳቸውን አንድ ፋኖ አድርገው ቶሎ ብለው ወደ ትግል፣ ወደ ድል፣ ወደ 4 ኪሎ መድረስ እንዳይችሉ እያደረግን እኮ ነው ያለነው። የሰው ልጅ በኢትዮጵያ ውስጥ አሁን የመጨረሻው ስኬት ማለት የትግሉ ሁሉ የፖለቲካ ሁሉ ውጤት 4 ኪሎ መግባት ነው። ወደድንም ጠላንም ማለት ነው። ይህን ማድረግ ሳንችል ለምን አልሰጠንም? ለምንድን ነው የሚሰጠን? መብት እኮ ነው፣ የራሱ ሀብት እኮ። ሁለተኛ ነገር ከገንዘቡ ጋር የሚሰጠንን idea ለምን አናስበው? ከዜሮ ተነስቶ እዚያ ደረጃ ለመድረስ ለምን አይቻልም? እኔ አንድ ነገር ልንገራችሁ። ለምሳሌ ይህን ልናገርና ልጨርስ። 36 ምናምን ወደ 3 አልበም ሰርቻለሁ። አሁን የሚያቀኝ በኢትዮጵያ ውስጥ የሚያቀኝ የተወሰነ ሰው ብቻ ነው። የተወሰነ ሰው ብቻ ነው። አንድ ሌላው እንደኔ ሌላው ሰው ግን እዚህ ግባ የማይባል አንድ ነጠላ ዜማ ሰርቶ ዓለምን ይጎበኛል። በእንግድነት አበባ በየኤርፖርቱ ምናምን that's his business። ማርያምን ቅር አይለኝም። እኔ በቃ ሰው የሚፈልገው እሱን ነው። በቃ ሰው ወደደው ጊዜ መረጠው። በቃ 10 ሰዎች እኮ ብንሮጥ 10ራችንም አንደኛ እንወጣ። አንደኛ የሚወጣው አንዱ ብቻ። ለምንድን ነው እንደዚህ ሆነ? እኔ ሙዚቃ ይሄን ሁሉ አልበም ሰርቼ ለምን እኔ ሙዚቃዬን አዳምጡልኝ፣ ቻናሌን ጎብኙልኝ እንጂ የከሌን እየጎበኛችሁ ለከሌ እየሰጣችሁ ለኔ ሳስ ማርያምን አይደለም። ሰው የሚፈልገው ነገር ያውቃላ። በቃ መብቱ ነው መስጠት ያለበት፣ subscribe ማድረግ ያለበት የሌለበትን ሰው ያውቃል። ለምን አልሰጠኝም? ለምን አልሰጣችሁኝም? ለከሌ ስትሰጡ እንደዚህ አይባልም። እኛ ሰጪ እንድንሆን ነው እግዚአብሔር። እኛ ማማረር ያለብን፣ እኛ ማለት ያለብን እግዚአብሔር ለሰው ልጆች ከፈጠራቸው የስሜት ሕዋሳቶች ውስጥ ወይም ደግሞ አካላቶቻችን ውስጥ አንዱ ቢጎልብን ነው። እኔ ሁሉ ነገር አለ እግዚአብሔር ይመስገን። አይኖች ያያሉ፣ መነጽር ባደርግ ዞሮ ዞሮ ያያሉ፣ እጆቼ እግሮቼ ይራመዳሉ፣ እጆቼ ይሰራሉ። በቃ እዚህ ከዛ በተረፈ የራሴ ድክመት ካለ ያን አሻሽዬ መስራትና ሰው መሆን፣ ራሴን፣ ህይወቴን፣ ማንነቴን፣ ባህሌን፣ ሃይማኖቴን መጠበቅ ነው እንጂ ያለብኝ ለምን አልሰጠኝም? አይኔ እኮ ቋጣሪ ነው። በዘመኑ ቋንቋ አይነፋም። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር። ጸጋ ሙጨኔ አመሰግናለሁ።